ሰላም ሰላም፣ ውድ የኢትዮ ቴክ with JP ቤተሰቦች እንዴት ናችሁ? ሁላችሁም ሰላም እንደቆያችሁኝ ተስፋ አድርጋለሁ። ዛሬ ለረጅም ጊዜ መስራት ፈልጌ የነበረ ፕሮግራም ግን መጀመሪያ ስለ open source ማውራት አለብን ብዬ ያስተጓጎልኩት ፕሮግራም ነው ይዤላችሁ የመጣሁት። እንግዲህ ስለ ቢትኮይን እንግዲህ ሁሉም ሰው ሰምቶ ይሆናል እስካሁን ድረስ። ሁሉም ሰው ስላችሁ እንግዲህ እኔ በጣም ቢትኮይን የሚሸጡ ሰዎችን አጋጥመውኛል የተለያዩ ቴሌግራም group ኦች ውስጥ፣ እንዲሁም ደግሞ ሰው በቲክቶክ ላይም ሆነ በኢንስታግራም የተለያዩ social media ድረገጽ መድረኮች ላይ ሰው ይጠይቀኛል። ቢትኮይን ምንድን ነው? እንዴት ነው ማግኘት የምችለው? እንዲሁም ደግሞ አንዳንድ ሰው ቢዝነስ እየሰሩበትም ነው። አንዳንድ ሰው ደግሞ ዝም ብሎ አስቀምጦት ሀብታም የሆነም አለ። So እነዚህ ነገሮች በጠቅላላ በጣም በተብራራ መልክ ዛሬ እናያለን ማለት ነው። ከእቺ መግቢያችን በኋላ እንመለሳለን። እሺ፣ so ቢትኮይን እንዴት እንደምናገኝ፣ ምን ላይ እንደሚቀመጥ እና እነዚህን የመሳሰሉ ነገሮችን ከመንካታችን በፊት ገንዘብ ስለሆነ ዞሮ ዞሮ በደንብ መረዳት ይኖርብናል ማለት ነው ምን እንደሆነ። ይሄ የሆነበት ምክንያት ምንድነው? ገንዘብ አውጥተን ከኪሳችን ዝም ብለን በየመንገዱ አንበትንም። ገንዘብ ላይ እንጠነቀቃለን። ይሄ ኦንላይን ስለሆነ ደግሞ ጥንቃቄ አያስፈልገውም ማለት ሳይሆን የበለጠ ከ normal ገንዘብ በላይ ጥንቃቄ የሚያስፈልገው ነገር ስለሆነ በደንብ እንድንረዳው ሁላችንም መጀመሪያ አንድ ወሳኝ ጥያቄ ልጠይቃችሁ። ቢትኮይን ወይንም ክሪፕቶ ከረንሲ ምንድን ነው? ዲጂታል ገንዘብ ወይ እስቲ ምናልባት ዲጂታል ባንክ ነው? ሁለቱም መልሶች ግማሽ ናቸው። ግማሽ የሆኑበት ምክንያት ምንድን ነው? እኛ የምናውቀው conventional cash እና ቢትኮይን ይለያያል። የሚለያይበት ምክንያት ሳብራራላችሁ ፔፓልን እንደ ምሳሌ ተምሳሌት አድርገን እንነሳለን ማለት ነው። So PayPal account ያለው ሰው ያውቃል። ከ normal ባንክ account ኣችሁ ወደ ፔፓል ገንዘብ transfer ታደርጋላችሁ። ካደረጋችሁ በኋላ ደግሞ ግዢ መፈጸም ስትፈልጉ ኦንላይን በተለያየ መንገድ ፔፓል account ኣችሁን attach አድርጋችሁ ከፔፓል ይከፈላሉ ማለት ነው እነዚህ service አቅራቢዎች። ነገር ግን ይሄ ምን ማለት ነው? ፔፓል የክፍያ system ነው ማለት ነው። ስለ ክሪፕቶ ከረንሲ ስናወራ payment system አለው፣ ግን payment system አይደለም ነገርየው። ቢትኮይን ወይንም ሌላ ክሪፕቶ ከረንሲ፣ ምክንያቱም አሁን ቢትኮይን ብቻ አይደለም፣ ብዛታቸውን ልገልጽላችሁ አልችልም። በጣም ብዙ ናቸው። ሊትኮይን አለ፣ ቢትኮይን ካሽ አለ። ብዘረዝረው ብዙ ሰዓት እንፈጃለን። ግን popular ኦቹ እንግዲህ ሊትኮይን፣ ኢቴሪየም እና ቢትኮይን ናቸው። ሊትኮይን እንግዲህ በ silver ላይ የተመሰረተ ገንዘብ ነው። ወደሱ ከመግባታችን በፊት ግን ስለ actual ቢትኮይን item ኡ፣ ስለ digital currency ው እናውራ። So of course ዲጂታል ገንዘብ ነው ቢትኮይን። At the same time ግን አንድ ሌላ ተጨማሪ feature አለው፣ ክፍያ system ም ነው። So ከዚህ በፊት ገንዘብ አለ። ከገንዘብ ውጪ ደግሞ የምንጠቀምበት payment facilitator ኦች አሉ፣ እንደነ ማስተር ካርድ፣ ቪዛ ካርድ ምናምን ምናምን ምናምን። እነዚህ ደግሞ ኮሚሽን ይወስዳሉ። እነዚህ ኮሚሽን የሚወስዱት ደግሞ ባንኮች ናቸው። ቢትኮይን የሚለየው በምን አይነት መንገድ እንደሆነ simply put አንደኛ ነገር ገንዘብ ነው ነገርየው፣ online digital currency ነው፣ ቅድም እንደጠቀስኩት ብዙ ሰው እንደሚመስለው። ከዛ ባሻገር ደግሞ payment ኦችንም facilitate ማድረግ እንድንችል ውስጡ በ blockchain የሚባል ቴክኖሎጂ አማካኝነት ክፍያ መፈጸም እንድንችል፣ እንዲሁም ደግሞ ያሉትን ዓለም ላይ ያሉትን ቢትኮይኖች እንግዲህ data ነው፣ እንደ data አድርገን ብናስበው አሁን እኔ ኮምፒውተር ላይ አንድ ፊልም ካለኝ ዲጂታል ነው። ያንን ፊልም ለበለጠ ልሰጠው ብፈልግ ኮፒ ሳደርገው flash ኡ ላይ original copy ው አለ፣ ሁለተኛው ኮፒ አለ። So ገንዘብ ሲሆን ግን ገንዘብ እንግዲህ value ያለው ውስን የሆነ ሲሆን ነው። So ውስን የሆነ ሲሆን ከሆነ value ያለው ትልቁ ችግር ምንድን ነው? Digital data copy ሲደረግ ኮፒው መቅረት የለበትም ማለት ነው። እንደዛ ከሆነ ሰውየው ካለው ገንዘብ በተጨማሪ አንድ ነገር ገዝቶበት still copy ሊኖረው ነው። So እንደዚህ አይነት ledger በሚባል system አንድ ቢትኮይን ከአንድ ሰው ወደ አንድ ሰው ሲሄድ exactly የሂደቱን process የሚያሳይ system አስፈለገ ማለት ነው። ይሄ blockchain ነው። 2008 በፈረንጆች አቆጣጠር ሳቶሺ ናካሞቶ የሚባል ግለሰብም ሆነ group ሊሆን ይችላል፣ ማን እንደሆነ ማንም ሰው ስለማያውቅ open source በሆነ system ቢትኮይን እና ሙሉ ፕሮጀክቱን ክሪፕቶ ከረንሲ ሳይሆን blockchain ቴክኖሎጂ በ open source መንገድ ፈጥሮት Online source code ኡን ለቀቀ። Online source code ኡን በለቀቀበት ሰዓት የተለያዩ ሌላ developer ኦች በተሳትፎ ሲያስተካክሉት፣ አንዳንድ error ኦችና bug ኦችን ሲያርሙ፣ beta testing ውስጥ ገብተው መጨረሻ ላይ ቢትኮይን ለዓለም ቀረበ ማለት ነው። ሲቀርብ ብዙ ሰው ግራ የገባው አለ፣ እኔም ጭምር። ከዛ በኋላ ግን ቴክኖሎጂ field ላይ ያለ ሰው ስለ እነዚህ አይነት ቴክኖሎጂ ትንሽ research ሰርቶ ማወቅ ይችላል ማለት ነው። ምን ላይ እንደርሳለን? ዛሬ ላይ በቢትኮይን እከሌ እከሌ ከበረ፣ እንትና እንደዚህ እንደዚህ ነበር፣ አሁን ግን ገንዘብ አለው፣ በቢትኮይን ነው እንደዚህ ያገኘው የሚባሉ story ዎች online ም post ሲደረጉ እናያለን። ከጓደኛና ወዳጆቻችንም እንሰማለን። ይሄ ሊሆን የቻለበት ምክንያት ምንድን ነው? እንግዲህ ዓለማችን ላይ ያለው currency ወይንም conventional የምንለው currency፣ ለምሳሌ ዶላርን ተምሳሌት ብናደርግ፣ ዶላር base የተደረገው ምንም አይነት value ያለው ነገር ላይ አይደለም። ድሮ ጊዜ ነበረ። ከ1972 በፊት ለእያንዳንዱ ዶላር፣ ለሚታተመው ዶላር እሱ 1 ዶላር የሚወክለው ወርቅ ነበረ ካዝና ውስጥ የሚቀመጠው። እንግዲህ የምታውቁ ከሆነ የ currency history በጣም ረጅም ስለሆነ ይሄ episode ላይ ልገባበት ስለማልፈልግ ነው። ግን Bitcoin Magic Money የሚባል እና Bitcoin: The End of Paper Money as We Know It የሚባሉ ሁለት documentary ዎች እንድታዩ ጋብዛችኋለሁ። እነዚህ documentary ዎች በምትመለከቱበት ጊዜ አንድ key point የምትማሩት ምንድን ነው? የበፊት currency ዎቻችን መጀመሪያ አካባቢ፣ እንግዲህ ኢትዮጵያን እንደ ምሳሌ ብናደርግ፣ አፋር አካባቢ አሞሌ ጨው ነበረ። አሞሌ ጨው ሰው ለመገበያየት ያህል ይጠቀመው ነበር። አንዳንድ ቦታዎች ላይ ደግሞ ቅሎችም ሊሆኑ ይችላሉ፣ እንደዚህ እንደዚህ ጨሌዎች፣ እንደዚህ አይነት ትንንሽ ነገሮች የሚጠቀሙ ሰዎች አሉ እንደየ civilization ኑ። ነገር ግን አንድ currency የሆነ valuable የሚያደርገው ነገር common ሊኖረው ይገባል። ይሄ ምንድን ነው? ያ currency በቀላሉ መገኘት የለበትም። በቀላል የሚገኝ ከሆነ obviously ያ ነገር scarce ስላልሆነ value ን ያጣል ማለት ነው። ዓለም ግን ከዛ በኋላ እርስ በራሳቸው ሲገበያዩ፣ ኢትዮጵያ አሞሌ ጨው እንግዲህ ትጠቀም ነበር እንዳልኳችሁ። አንድ አረብ አገር ጋር ግዢ መፈጸም ሲፈልጉ አሞሌ ጨው ቢሰጧቸው አሞሌ ጨው ለነሱ value ያለው ነገር ላይሆን ይችላል። ዓለም ህዝቦች ግን የተስማሙበት ውስን የሆኑ ነገሮች አሉ። ብዙ ጊዜ የዓለም ህዝቦች አንድ ላይ አንስማማም። ግን ምንድን ነው የዓለም ህዝብ የተስማማው ዋና key point? First of all ወርቅ፣ silver፣ platinum፣ titanium እነዚህ አይነት element ኦች ብዛት ስለሌለው፣ diamond ንም ብንጨምር scarcity ስላለው value አላቸው። So የአብዛኛው አገር ሳንቲሞች መጀመሪያ አካባቢ የድሮ civilization ከ Aksumite Kingdom ጀምሮ ማየት እንችላለን። ሳንቲሞቹ በወርቅ ነበር የሚሰሩት። ዓለም ላይ ያለው ወርቅ በጠቅላላ ቢቀልጥ Olympic size swimming pool ከ27 በላይ አይሞላም። ስለዛ ይሄ በጣም ትንሽ ወርቅ ነው ያለው ማለት ነው። አሁን ላይ ዓለማችን ብዙ የተለያየ ሀገር ላይ የኢኮኖሚ ቀውስ እያየን ነው። የኢኮኖሚ ቀውስ የምናይበት ዋነኛ ምክንያት ምንድን ነው? እንደ አሜሪካና አንድ ሌላ ምዕራብ አገሮች ገንዘብ እንደፈለጉ ያትማሉ። ገንዘብ እንደፈለጉ የሚያትሙት እንደገናም ደግሞ የነሱ ገንዘብ የዓለም መገበያያ ስታንዳርድ ሆኗል። በዚህ ምክንያት እነሱ የተለያዩ ኢኮኖሚዎችን control ማድረግ ችሏል። ስለ ይሄ እና ፋይናንሱና የአሜሪካና CIA influence ማወቅ የምትፈልጉ ከሆነ፣ አብሶ ደግሞ የአፍሪካ ሀገሮች ላይ ኢኮኖሚ እንዴት ተጽዕኖ እንደሚያሳድሩ ማወቅ የምትፈልጉ ከሆነ The Confessions of Economic Hitman የሚባል መጽሐፍ እንድታነቡ ጋብዛችኋለሁ። So ብዙ ከርዕሳችን ከመውጣታችን በፊት ግን ወደ ቢትኮይን እንመለስ። ከሌላ conventional currency ዎች በነገራችን ላይ common practice ነው። የአሜሪካ መንግስት ብቻ አይደለም ዝም ብሎ ገንዘብ የሚያትመው፣ ብዙ አገሮች አድርገዋል። Europe ውስጥ ያሉ ብዙ አገሮች አድርገዋል። ይህንን ነገር በየጊዜው ያደርጉ ነበረ እና currency ን devalue ያደርጋል ከጊዜ በኋላ። የምንጠቀመው ገንዘብ አንድ ትንሽ common ችግር አለው። Common ችግሩን ደግሞ ብናውቀውና ብንመረምረው ጥሩ ነው። ይሄን ያልኩበት ምክንያት ምንድን ነው? ዛሬ ላይ 100 ብር ወስዳችሁ ከትራሳችሁ ስር ብታደርጉት የዛሬ ዓመት ያንን 100 ብር ከትራሳችሁ ስር ስታወጡት still 100 ብር ነው፣ ላዩ ላይ ቁጥሩ አልተቀየረም። በዛች 100 ብር ግን መገበያየት የምንችለውን መጠን በጣም ይቀንሳል። ምክንያቱም ገንዘቡ devalue እያደረገ ነው። የምንጠቀመው ገንዘብ ወርቅን የሚወክል ወረቀት ከሆነ የወርቅ value ሲቀንስ አይተን አናውቅም። ለምንድን ነው የብራችን value የሚቀንሰው የሚለውን ነገር ታሳቢ ማድረግ አለብን።
የምንጠቀመው ገንዘብም 100% accurate የሆነ ነገር አይደለም። ይሄ ደግሞ central ባንኮች ከጊዜ ወደ ጊዜ devaluate ስለሚያደርጉ ነው currency። ይህን ነገር እንዳልኳችሁ መጽሐፉን ብታነቡት የበለጠ understand ታደርጉታላችሁ። ቢትኮይን ግን የሚለየው ምንድን ነው? የገንዘቡ የሚኖረው circulation ጣራ አለው። በቅርቡ እንግዲህ የኢትዮጵያ ገንዘብ ኖቶች ተቀይረዋል። የተቀየሩት ከበፊቱ ከ color ውጪ አንዳንድ ምስሎችም ተቀይረዋል። ይህንን ነገር ስናደርግ እንግዲህ ብዙ ሰው የሚያውቀው ነገር አለ። አሁን ዶክተር አብይ እንደተናገሩት መግለጫቸው ላይ የሚኖረው circulation 2.9 ቢሊዮን ብር ነው። ከ2.9 ቢሊዮን ብር በላይ ስላልታተመ ገንዘቡ circulation ላይ ከዛ በላይ ሊኖር አይችልም ማለት ነው። የሆነ ሰዓት ላይ ግን currency more ተንቀሳቃሽ fluidity ሲያስፈልግ more ሊታተም ይችላል። ይሄ እንደ ህዝቡ አስፈላጊነት ነው። ይሄ ነገር ሲደረግ ያለው ገንዘብ ውስን ስላልሆነ፣ ያለው ገንዘብ መጠን ስለጨመረ የገንዘቡ መጠን of course የተወሰነ ያህል devaluate ያደርጋል። ይሄም አንድ አይነት ነው። በየትም ሀገር ብንሄድ ያሉት ኖቶች circulation ላይ ሲበዙ ያለው value ይቀንሳል። በዚህ ምሳሌ ወደ ምንድን ነው መግባት የምፈልገው? ወደ ቢትኮይን ነው። ቢትኮይን ከዛሬም ዛሬ ሙሉ ያለው ቢትኮይን አልተለቀቀም ለዓለሙ። ሲለቀቅ ግን already የተተመነ maximum ጣራ አለው ገንዘቡ። 21 ሚሊዮን ቢትኮይኖች በላይ መቼም ዓለሙ ላይ ሊኖር አይችልም። ይሄ የተደረገበት ዋነኛ ምክንያት ምንድን ነው? የቢትኮይን value base የተደረገው ወርቅ ላይ ነው። የዓለም ወርቅ በጠቅላላ ከ21 ሚሊዮን ቢትኮይን በላይ ሊሆን ስለማይችል፣ ያለው ወርቅ ውስን ስለሆነ፣ ዝም ብለን እየቆፈርን እየቆፈርን ሁሌ ወርቅ አናገኝም። መሬት ውስጥ ያለውን ወርቅ አውጥተን ከጨረስን በኋላ ሌላ ወርቅ አይኖርም። የምናገኘው ሌላ አይነት ብረታ ብረቶች ነው የሚሆነው። ይሄን ታሳቢ ያደረገ currency ለመፍጠር ስለፈለገ ነው ሳቶሺ ናካሞቶ እንግዲህ ይሄንን currency ሲለቅ በጣም በብዙ ቢትኮይን፣ exact ቁጥሩን አላስታውስም፣ ግን ፒዛ የገዛ ሰውዬ ነበረ። ከዚህ ባሻገር ደግሞ ፎርብስ ላይ በጣም interesting article ነበረ ስለ ቢትኮይን የፈጠራቸው ቢሊዮኔሮች። የአንድ ወጣትን ታሪክ ነው share ያደረገው ደራሲው። የጻፈው ደግሞ የ2 ወር ደሞዙን save አድርጎ ቢትኮይን ገዛ መጀመሪያ አካባቢ። የዛን ሰዓት ወደ 1 ሳንቲም አካባቢ ነበር አንድ ቢትኮይን። ዛሬ ላይ እንግዲህ አንድ ቢትኮይን በኢትዮጵያ ብር አቆጣጠር ከ400 ሺህ ብር በላይ ነው። ይሄ ሰውዬ በዛ በ6,000 ዶላር የገዛው ቢትኮይን በጣም ብዙ ቢትኮይን ነው። ዛሬ ላይ ምን ያህል appreciate አደረገ? Appreciate ያደረገው adoption curve በምንለው concept ነው። Adoption curve ማለት እንግዲህ አንድ አዲስ ቴክኖሎጂ ሲመጣ ወይ ሰው ያያውና ይሄ ቴክኖሎጂ ይጠቅመኛል ብሎ ይዘውና ተጠቃሚ ያበዛል፣ ወይም ደግሞ ቴክኖሎጂው ብዙም ከህዝቡ ጋር ወይም ከማህበረሰብ ጋር ካልተጣጣመ ያ ቴክኖሎጂ ይወድቃል። እንደዚህ አይነት ብዙ ቴክኖሎጂዎች አሉ ዓለማችን ላይ የተፈጠሩ እና ቢትኮይን ግን አንዱ አይደለም። ቢትኮይንን ደግሞ ለማክሸፍ ያልተሞከረ ነገር የለም ስላችሁ፣ አንደኛ ነገር ስለ ቢትኮይን ሰምታችሁ የምታውቁ ከዚህ በፊት ስለ Silk Road ም ሰምታችሁ ሊሆን ይችላል። Silk Road dark web ላይ የሚገኝ ህገወጥ ከአደንዛዥ እጾች ጀምሮ እስከ መሳሪያ ድረስ የሚሸጥ ድረገጽ ነበረ። FBI intercept በማድረግ የነሱን package ኦች location ኣቸውን አግኝቶ shutdown አድርገውታል። እዛ website ላይ ወይም እዛ ድረገጽ ላይ መገበያያ ገንዘቡ ቢትኮይን ነበር። ይሄ የሆነበት ምክንያት ምንድን ነው? ቢትኮይን እኔ ካለኝ ወይም አንድ ሌላ ሰው ካለው እኛ ስንላላክ በመሃል ምንም አይነት ደላላ የለም። ይሄ ምን ማለት ነው? ባንክ አይደለም የእናንተን ገንዘብ የሚይዘው፣ እራሳችሁ ነው የምትይዙት ገንዘቡን ማለት ነው። የቢትኮይን ሲቀመጥ ወይም ማንኛውም ክሪፕቶ ከረንሲ ሲቀመጥ ስልካችን ላይ ወይም ኮምፒውተራችን ላይ wallet በሚባል digital application ነው። ይሄ digital application login cipher ኦች ይኖሩታል፣ encrypted login ኦችም ይኖሩታል። እንዲሁም ደግሞ mnemonic password የሚባል አለ። Mnemonic password 12 የተለያዩ ቃሎች በ specific የሆነ sequence የእናንተ password ይሆናል ማለት ነው። ስለዚህ ስልካችሁ ቢጠፋ ማንም ሰው የእናንተን ቢትኮይን መጠቀም አይችልም። So wallet ለመክፈት ሀሳብ ካላችሁ mnemonic device ኣችሁ ምን እንደሆነ፣ mnemonic code ኣችሁ ምን እንደሆነ በጣም safe የሆነ ቦታ ላይ ካዝና ውስጥ ብትከቱት ነው የምመክረው እኔ። ምክንያቱም ይሄ mnemonic device ከጠፋ ስልካችሁ ሲጠፋ አብሮ ጠፋ ያላችሁ ክሪፕቶ ከረንሲ ማለት ስለሆነ በደንብ መጠንቀቅ አለባችሁ በዚህ ነገር። ወደ ስል የነበረው point ስንመለስ አሁን ላይ እኛ ገንዘብ በገንዘባችን ስንገበያይ ባንኮች ገንዘቡን አስቀምጠውልን ካስቀመጡት በኋላ ደግሞ ብድር ለሚጠይቅ ሰው የእኛን ገንዘብ ሰጥተው እነሱ ትርፍ አትርፈውበት ነው። ገንዘባችን ስናወጣ already ገንዘቡ ሌላ ቦታ ሄዶ መጥቶ ሽርሽር ወጥቶ ነው የሚመጣው እኛ ጋር፣ የራሳችን ገንዘብ ስናወጣ ማለት ነው። እንዲሁ ግን እኛ የተለያየ service ስንጠቀም፣ ATM ስንጠቀም ወይም ከአንድ account ወደ አንድ account transfer ስናደርግ የሚቆርጡት fee አለ። ቢትኮይን ላይ ይሄ fee አለ። ይሄ fee ግን የሚሄደው ለማን ነው? ለ miners የሚባሉ ኮምፒውተሮች። እነዚህ ኮምፒውተሮች አንድ ሰው ዛሬ ላይ miner መሆን የሚፈልግ ከሆነ of course በጣም ውድ ሊሆን ይችላል። Mining PC በአሁኑ ሰዓት መገንባት ዋነኛው ምክንያት፣ ውድ የሆነበት ምክንያት ምንድን ነው? በ CPU እና በ GPU ነው mine የሚደረገው። አሁን ደግሞ blockchain ኑ ላይ በጣም ብዙ mining እንደ ትልቅ ቢዝነስ ስለሆነ እና ብዙ ሰው mine እያደረገ ስለሆነ የእናንተ ኮምፒውተር ፍጥነት በጣም የተጋነነ መሆን አለበት ከነዛ block ኦች ጋር ለመወዳደር። ወደ concept ኣችን ግን ስንመለስ ቢትኮይን mine ሲደረግ ምንድን ነው እየተደረገ ያለው? በጣም በ simple መንገድ ለማስረዳት እኔ አንድ transaction ስፈጽም ከእከሌ ወደ እከሌ ገንዘብ ሲዘዋወር ቅድም እንዳልኳችሁ ያ ገንዘብ ኮፒ ሳይሆን የሚሄደው ራሱ ገንዘቡን፣ ምክንያቱም ተናግረናል ቅድም 21 ሚሊዮን ቢትኮይን ብቻ ነው ያለው። ኮፒ የሚሆን ከሆነ ከ21 ሚሊዮን ሊያልፍ ነው። እንደገናም ደግሞ ጥምር ሀብት ሊፈጥር ነው አንዳንድ ሰው ላይ። እቃውንም ከገዙት በኋላ still ቢትኮይን ቢኖራቸው ያ ነገር value ም አይኖረውም ማለት ነው። So mining PC ዎች የተለያዩ complex algorithm ኦችን ledger በሚባል part of software፣ ledger ማለት እንግዲህ የገንዘቡ tracking system ነው። So ያሉት ቢትኮይኖች በጠቅላላ አሁን ሰዓት ላይ ማን ማን ጋር እንዳለ ይታወቃል። So እኔ አንድ ቢትኮይን ካለኝ ለጓደኛዬ ብራይን ከላኩለት፣ thank you, good cameraman ብራይን፣ ለጓደኛዬ ብራይን ከላኩለት ይሄንን ቢትኮይን፣ ይሄ ቢትኮይን ከኔ ወደ ብራይን እንደሄደ record መኖር አለበት። ይሄ record ledger በሚባል part of software ላይ ነው የሚቀመጠው። Mining PC ዎች ይሄንን ledger በየጊዜው በአልጎሪዝም አማካኝነት recalculate እያደረገ ምን ያህል ገንዘብ እንቅስቃሴ እንዳለና የት የት ቢትኮይኖቹ እንዳሉ calculate የሚያደርጉ ኮምፒውተሮች ስለሆኑ አንድ block እነሱ mine ባደረጉ ቁጥር ለነሱ ክፍያ ይሰጣል ማለት ነው የቢትኮይን system ኡ። ይሄ ማንም የሚቆጣጠረው ሰው የለም። Already ፕሮግራሙና algorithm ኡ ገንዘቡ already ተፈጥሯል። ማንም ሰው እዚህ blockchain ውስጥ ለመግባት wallet number ነው የሚያስፈልገው። ይሄ ደግሞ በጣም ረጅም የሆነ cipher ነው፣ በጣም encrypted የሆነ ማለት ነው። ገንዘብ ስትቀበሉም ይሄንን cipher ነው የምትላላኩት። ለዛሬ ይሄንን ስለ ቢትኮይን ካየን ይበቃናል። በሚቀጥለው ፕሮግራም ደግሞ ቢትኮይን እንዴት ማግኘት እንደምንችል እናወራለን ማለት ነው። የዛሬ ፕሮግራም እንደተመቻችሁ ተስፋ አድርጋለሁ። አዲስ ነገር ከዚህ episode ከተማራችሁ፣ ከተመቻችሁ፣ እንዲሁም ደግሞ እኔን ለማስደሰትም ቢሆን ምን ችግር አለው? Like እና share ማድረግ ይህን ቪዲዮ እንዳትረሱ። ለቻናሉ አዲስ ከሆናችሁ ደግሞ እቺ subscribe አጠገቧ ደወል ያለችውንም መንካት እንዳትረሱ። መልካም ጊዜ ይሆንላችሁ እና በተለያዩ social media ዎች ደግሞ አትጥፉ፣ እናውራ።